ሰላም ጤና ይስጥልን። የተወደዳችሁ የናይል አካዳሚ ቤተሰቦች እንዴት ሰንብታችኋል? እግዚአብሔር ይመስገን ደህና ነኝ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። አማርኛ እንዲሁም እንግሊዘኛ ማንበብና መጻፍ ለተቸገራችሁ ሁሉ ይህ ቻናል አማርኛና እንግሊዘኛን በአጭር ጊዜ ተማሪዎች እንዲለወጡ እያደረግን እየሰራ እንገኛለን። አሁንም ኦንላይን እያስተማርን ነው የምንገኘው። የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe ማድረጋችሁ እንዳይረሳ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ አበረታቱን። ይህ ቻናል እንደምታዩት አዲስ ነው። አዲስም ከመሆኑ አንጻር ብዙዎች ያዩት ዘንድ፣ ለብዙዎች ይዳረስ ዘንድ፣ እንዲሁም ማንበብና መጻፍ ለተቸገሩት ሁሉ በቀጥታ ይደርስላቸው ዘንድ ለጓደኞቻችሁ ለምታውቋቸው ሁሉ share እያደረጋችሁ፣ እንዲሁም በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም ልታናገሩን ትችላላችሁ። አማርኛ መጻፍ አስቸግሮኛል፣ ማንበብ አስቸግሮኛል፣ እንዲሁም እንግሊዝኛ ማውራትና መጻፍ በጣም ተቸግሬያለሁ ለምትሉ ሁሉ አማርኛን በአጭር ቀን በአጭር ጊዜ ቀልጠፍ አድርገን እንዲያነቡና እንዲጽፉ እናደርጋለን። በትንሹ አማርኛና እንዲሁም እንግሊዝኛ ከ3 ወር ባልበለጠ ጊዜ ብቻ በቀላሉ በአጭር ጊዜ የሚማሩበት ወይም የሚለወጡበት ቻናል ነው። ሀሎ ይበሉን። ዛሬ ደግሞ ይዤላችሁ የመጣሁት በባለፈው ቪዲዮ በለቀቁት ላይ የተቆረጠ የምንባብ ቪዲዮ ነው። የተቆረጠ ረጅም ምንባቦችን እንዴት አድርገን ማንበብ እንደምንችል አንድ ቪዲዮ ከዚህ በፊት ሰርቼላችኋለሁ። ከዛ ላይ የተቆረጠ ታሪክ ወይም ተረት ተረት ነው ማለት ነው። ስለ ፈረስና ጦጣ ያወራ ነው። አንድ ቪዲዮ ከዚህ በፊት የለቀቁላችሁ አለ። ከሱ ላይ ተቆርጦ የቀረውን እንዳልኳችሁ በዛኛው ቪዲዮ በተከታታይ እለቅላችኋለሁ ብዬ ነበር። አሁንም እሱን ነው ይዤላችሁ የመጣሁት። ከዚህም ቀጣይ ሌላ የተቆረጠ ቪዲዮ ስላለ እያንዳንዱን በተከታታይ ከመጀመሪያው እስከ መጨረሻው ሙሉ ታሪኩን እንድታውቁ የምናደርግበትና እንዲሁም ብዙ እውቀት የምትሸምቱበት፣ ማንበብና መጻፍ ለተቸገራችሁ ሁሉ ትልቅ መፍትሄ ያለው ቻናል ነው። እናንተ ይህን ቻናል ተቀላቀሉ፣ subscribe አድርጉ፣ እንዲሁም like share እያደረጋችሁ ለጓደኞቻችሁ አዳርሱ። ይህንን ቪዲዮ ደግሞ ከመጀመራችሁ በፊት ልክ እኔ እዚህ ጋር ስለ ቪዲዮ ገለጻ እያደረግኩ እያለ መጀመሪያ እናንተ ማንበብ ትችላላችሁ። አንብባችሁ እንደጨረሳችሁ ይህን ቪዲዮ ክፈቱት። ከዛ በኋላ እኔ ይህን ቪዲዮ ሳነብ እናንተ ስህተታችሁን ታገኛላችሁ። ከዚህ በተጨማሪ ደግሞ ቴሌግራም group አለን። ከዛ group ላይ ይህንን ጽፋችሁ ብታስቀምጡልን ስህተታችሁን እናርምላችኋለን። በሚገባ የት ላይ እንደተሳሳታችሁ፣ የትኛው ትክክል እንደሆናችሁ አርመን ለእናንተ የምናሳውቅ ነው የሚሆነው። ዛሬ ይዘነው ወደ መጣን ትምህርት ቀጥታ እንሄዳለን። ብልጧ ጦጣም ፈረስ እርቆ መሄዱን ካወቀች በኋላ አንበሳውን ከእንቅልፉ ቀስቅሳው "አያ አንበሶ፣ ይኸው እንጨቶችን ለቅሜ አምጥቻለሁ። ብቻዬን ነው ያመጣሁት። ፈረስ ከዚህ ስንሄድ መንገድ ላይ ጠፋብኝ" አለችው። አንበሳም "ይሄ ፈረስ አልታዘዝም አለ" ብሎ ተናደደ። ፈረስ ገላውን ታጥቦ ሲመጣም አንበሳ "አንተ ጥጋበኛ፣ የታዘዝከውን ሳትሰራ ትዞራለህ" ብሎ ጮኸበት። እንደ ቅጣትም ፈረስ ስራውን ለአንድ ሳምንት ብቻውን እንዲሰራ አዘዘው። እሱም በጦጣው ላይ ቂም ይዞ መሄጃ ስለሌለው ስራውን ብቻውን ሰራ። በዚህም የተነሳ ፈረሱም ጦጣን ለመበቀል መንገድ ይፈልግ ነበር። ከዚህም በታች ሌላ የተቆረጠ ቪዲዮ አለ። መጀመሪያ እንዳልኳችሁ የታሪኩ መጨረሻ አይደለም። ከዚህ በታች ሁለት ክፍል አሊያም ሶስት ክፍል የሚሆን ደግሞ ሌላ ቪዲዮ ይሰራላችኋል። እስከ መጨረሻው እያንዳንዱን ተከታታይ ቪዲዮ እናንተ ረጋ ብላችሁ ለመመልከት ሞክሩ። የማንኛውንም ቪዲዮ ረጋ ብላችሁ እስከ መጨረሻው ለመመልከት ሞክሩ። ቤተሰቦቼ፣ ምናልባት አንዳንዶቻችን ጊዜ ላይኖረን ይችላል።
ሙሉን ለመመልከት ሊያዳግተን ይችላል። ነገር ግን ካቆምንበት ቀጥለን ረጋ ብለን እስከ መጨረሻው ለማየት እንሞክር። አንድን ነገር እውቀት እናገኝበታለን ብላችሁ ካሰባችሁ ማንኛውንም ቪዲዮ የጀመራችሁትን ረጋ ብላችሁ ለመጨረስ ሞክሩ። የሮጠ ሳይሆን ያስተዋለ ነው የሚደርሰው። የሮጠ ሳይሆን ያስተዋለ ይደርሳል። ስለዚህ ማንኛውንም ቪዲዮ ከጀመራችሁት ወይ አለመጀመር ነው። ከጀመራችሁት በኋላ ግን ውጤቱን ለማግኘት ከፈለጋችሁ መጨረሻው ላይ ውጤቱን ታገኛላችሁ። የጀመረ ሳይሆን የጨረሰ ውጤት ያገኛል ማለት ነው። ብዙዎቻችን እንጀምራለን፣ ለመጨረስ ግን ያስጠላናል፣ እናቋርጠዋለን። ትክክለኛ ለመማርና ለማወቅ ከወሰናችሁ ማንኛውንም ቪዲዮ ከመጀመሪያው ጀምራችሁ ረጋ ብላችሁ maximum በጣም ቢበዛ 14 ደቂቃ ነው የሚሆነው ቪዲዮ በጣም በዛ ቢባለው። ያችን 14 ደቂቃ ግን ቲክቶክ ላይ እና ሌላ social media ላይ አንድ ሰዓት የምናሳልፈው ይበልጣል። ስለዚህ ለአእምሯችን እውቀት መግበው ዘንድ ማንኛውም መማር የሚፈልግ ተማሪ ቪዲዮዎችን ረጋ ብሎ 10 እና 15 ደቂቃ ለማየት ይሞክር። በአጭር ጊዜ ይለወጣል። ከቻላችሁ በውስጥ መስመር ገብታችሁ ተማሩ። ካልቻላችሁ ደግሞ ቪዲዮ ላይ የምትማሩ ካላችሁ፣ ዩቲዩብ ላይ የምትማሩ ካላችሁ ረጋ ብላችሁ የማንኛውንም አስተማሪ ቪዲዮዎች እስከ መጨረሻው ለመማር ሞክሩ፣ ለማየት ለመጨረስ ሞክሩ። ቤተሰብ ይጠቅማችኋል። አንዴ ልድገምላችሁ። ብልጧ ጦጣም ፈረስ ርቆ መሄዱን ካወቀች በኋላ አንበሳው ከእንቅልፉ ቀስቅሳው አያ አንበሶ፣ ይኸው እንጨቶችን ለቅሜ አምጥቻለሁ። ብቻዬን ነው ያመጣሁት፣ ብቻዬን ነው ያመጣሁት። ፈረስ ከዚህ ስንሄድ መንገድ ላይ ጠፋብኝ፣ መንገድ ላይ ጠፋብኝ አለችው። አንበሳም ይሄ ፈረስ አልታዘዝም አለ ብሎ ተናደደ። ፈረስ ገላውን ታጥቦ ሲመጣም አንበሳ አንተ ጥጋበኛ፣ የታዘዝከውን ሳትሰራ ትዞራለህ ብሎ ጮኸበት። እንደ ቅጣትም ፈረስ ስራውን ለአንድ ሳምንት ብቻውን እንዲሰራ አዘዘው። እሱም በጦጣው ላይ ቂም ይዞ መሄጃ ስለሌለው ስራውን ብቻውን ሰራ። በዚህም የተነሳ ፈረሱም ጦጣን ለመበቀል መንገድ ይፈልግ ነበር። እንዳልኳችሁ ነው ቤተሰብ። ከዚህ በታች ሌላ የተቆረጠ ቪዲዮ አለ። እሱን ደግሞ በቀጣይ class የምለቅላችሁ ነው የሚሆነው። ከመጀመሪያው እስከ መጨረሻው ረጋ ብላችሁ ለማየት መሞከር የእናንተ እድል ነው የሚሆነው። በድጋሚ የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe ማድረጋችሁን እንዳትረሱ። ነባር ቤተሰቦቻችን ደግሞ share እና like እያደረጋችሁ ማንበብ መጻፍ ለሚፈልጉ ጓደኞቻችሁ፣ ለተቸገሩት ሁሉ አዳርሷቸው። እናንተ እንኳ ምናልባት ተምራችሁ ተለውጣችሁበት ከሆነ የእናንተን ልምድ ደግሞ ለሌሎች አካፍሉ። ማንም አይከፈልበትም። Even ከፍለው መማር ፈልገው እድሉን ያላገኙ ብዙ ሰዎች አሉ። ከፍለው መማር ፈልገው እድሉን ያላገኙ ብዙ ሰዎች አሉ። ለነሱ ደግሞ እናንተ የማሳወቅ ግዴታ አለባችሁ። ይሄ ምንድን ነው? ውስጣዊ የበጎነት ስራ ነው እየሰራን ያለ ነው። ስለዚህ እናንተ ደግሞ እናንተ የተማራችሁትን ሌሎች እንዲማሩ የማሳወቅ ስራ ብትሰሩልን ከእናንተ ላይ የሚቀነስበት ነገር የለም። ምክንያቱም አንድ ሰው ያወቀውን ማሳወቅ ማለት በጣም ትልቅ ነገር ነው። ምን ችግር አለው? እናንተ አውቃችሁ ሌሎች እንዲያውቁ መገፋፋት ነው። ያልጻፉት እንዲጽፉ ማድረግ ነው። ጸሎት ማድረግ የሚፈልጉት ጸሎት እንዲያደርጉ ማገዝ ነው። ይሄ በዚህ ዓለም ላይ ስንኖርም በላይኛውም በማንኛውም እንደ እምነታችን ጥሩ ነገር ነው። ጥሩ ነገር መስራት መቼም አያስወቅስም። ስለዚህ ለማንኛውም ሰው share እያደረጋችሁ መማር ለሚፈልጉ፣ እንደው ትምህርት በጣም አስቸግሮኛል ለሚሉ፣ ፊደላትን ለማይለዩ ሁሉ share አድርጉላቸው። በውስጥ መስመር መማር የሚፈልጉ ካሉ በውስጥ መስመር እንዲማሩ share አድርጉላቸው። እናንተም ከዚህ ጋር ይህን ቪዲዮ በደንብ በመከታተል ከነበራችሁ እውቀት ላይ የተሻለ እውቀት እንድታገኙ ቪዲዮውን እስከ መጨረሻ ለማየት ሞክሩ። በሌላ class እስከምንገናኝ መልካም ጊዜ ተመኘሁ። ማንኛውም አስተያየት comment ካላችሁ comment መስጫው ላይ አስቀምጡልን። በቀጥታ ስልክም በመደወል ልታሳውቁን ትችላላችሁ። አብራችሁን ስለምትሆኑ፣ ዘወትር ከጎናችን ስለሆናችሁ ከልብ ከልብ እያመሰገንኩ መልካም ጊዜ ተመኘሁላችሁ።